የፌዴራል ጠቅላይ ፍርድ ቤት በአዋጅ ቁጥር 1234/13 አንቀጽ 10 ንዑስ አንቀጽ 2 እንደተደነገገው በሰበር ችሎት አስገዳጅ የሕግ ትርጉም የተሰጠባቸውን ውሳኔዎች በኤሌክትሮኒክስ ወይም በህትመት ሚዲያዎች የማሰራጨት ስልጣንና ኃላፊነት ተሰጥቶታል። የሕጉ ዓላማ በተለያየ ደረጃ በሚገኙ ፍርድ ቤቶች በተመሳሳይ ጉዳዮች የተለያየ ትርጉም እንዳይሰጥ ለማድረግ፣ ለአንድ የሕግ ድንጋጌ የተለያየ ትርጉም በመስጠት ወጥነት የሌለው የሕግ አተረጓጎምና አፈጻጸም እንዳይኖር ለመከላከል፣ በፍትህ ስርዓት ውስጥ የሕግ የበላይነት እንዲረጋገጥና ተገማች እንዲሆን ማድረግ ነው። በዚሁም መሰረት የሰበር ችሎቱ የሚሰጣቸውን ውሳኔዎች ለሁሉም ህብረተሰብ ተደራሽ ለማድረግ በተለይም ለዓይነ ስውራን አገልግሎት እንዲውሉ የታተሙ የሰበር ውሳኔዎችን በድምፅ እንዲቀረጹ ተደርጓል። በመሆኑም ይህን ስራ ከተቀመጠለት ዓላማ ውጭ አባዝቶ መሸጥ በሕግ የሚያስጠይቅ መሆኑን እየገለጽን እንደከዚህ ቀደሙ የምትሰጡትን አስተያየት ለስራችን መሻሻል የሚረዱ በመሆኑ ለመቀበል ዝግጁ መሆናችንን መግለጽ እንወዳለን። የፌዴራል ጠቅላይ ፍርድ ቤት።
ከውል ውጭ ኃላፊነት የሰበር መዝገብ ቁጥር 92040 ሚያዝያ 9 ቀን 2006 ዓመተ ምህረት ከገጽ 171 እስከ 176። ዳኞች አልማው ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች አቶ ጥምቀቱ ጋመነ። የቀረበ የለም። ተጠሪ ወይዘሪት ታገሰች ዮሐንስ ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ። ጉዳዩ ከውል ውጭ ኃላፊነትን መሰረት ያደረገን የጉዳት ካሳ ይከፈለኝ ጥያቄን የሚመለከት ሲሆን ክርክሩ የተጀመረው የአሁኑ ተጠሪ በአሁኑ አመልካችና በአቶ ቢንያም አሚቲ ላይ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት በመሰረቱት ክስ መነሻ ነው። የክሱ ይዘትም ባጭሩ ተጠሪ በገንዘብ ያዥነት ሥራ ተቀጥረው የተጣራ ብር 1717 ከ50 ሳንቲም በወር እየተከፈላቸው እንደሚሰሩ ነሐሴ 15 ቀን 2003 ዓመተ ምህረት አዲስ አበባ ከተማ ውስጥ የሰሌዳ ቁጥሩ ኮድ 1 ሰረዝ 16423 አዲስ አበባ የሆነውና ንብረትነቱ የአሁኑ አመልካች የሆነ ሚኒባስ በአቶ ቢንያም አሚቲ ይሽከረከር እንደነበርና ያለበቂ ጥንቃቄ እየተሽከረከረ ለእግረኛ ቅድሚያ መስጠት ሲገባው ይህንን ባለማድረግ በወቅቱ የዜብራ መንገድ ከቀኝ ወደ ግራ መንገዱን በማቋረጥ ላይ የነበሩትን ተጠሪን በመኪናው የፊት ለፊት አካል ገጭቶ በመጣል የግራ እጅ የላይኛው ክንድ አጥንት እንዲሰበር፣ የቀኝ ትከሻ እንቅስቃሴ እንዲገደብ፣ ሶስት ጥርሶች እንዲወልቁ፣ የግራ እግር ቅልጥማቸው እንዲሰነጠቅ በማድረግ በአጠቃላይ የ30% ቋሚ የአካል ጉዳት እንዲደርስ ምክንያት መሆኑን፣ ጉዳቱ ሲደርስ ዕድሜያቸው 28 ሆኖ ወደፊት ተጨማሪ 40 ዓመታት ለመኖር እንደሚችሉ ገልጸው በወር እየሰሩ እስከ 40 ዓመታት ሊያገኙ ይችሉ የነበረውን ገንዘብ አስልተውና የሞራልና የሕክምና ወጪ እንዲሁም ሌሎች ተያያዥ ወጪዎችን ደምረው በጠቅላላው ብር 269,344 ከ50 ሳንቲም ከወጪና ኪሳራ ጋር በአንድነትና በነጠላ እንዲከፍሏቸው ይወሰን ዘንድ ዳኝነት መጠየቃቸውን የሚያሳይ ነው። የአሁኑ አመልካች ለክሱ በሰጡት መከላከያ መልስም በተጠሪ ላይ የደረሰው ጉዳት ወደፊት ሰርተው ለመኖር የማይከለክላቸው እንዲሁም ደመወዛቸው ተብሎ የቀረበውን በማስረጃ ያልተረጋገጠ መሆኑን ዘርዝረው ተከራክረዋል። ጉዳዩን በመጀመሪያ ደረጃ የተመለከተው ፍርድ ቤትም የግራ ቀኙን ክርክር በመስማት ጉዳዩን መርምሮ አመልካችን ለጉዳቱ ኃላፊ በማድረግ የኃላፊነት መጠኑን ደግሞ ተጠሪ በወር ብር 1717 ከ50 ሳንቲም እንደሚያገኙ መረጋገጡን፣ ተጠሪ የደረሰባቸው የአካል ጉዳትም 30% መሆኑን ግንዛቤ ውስጥ አስገብቶ ለወደፊትም 40 ዓመት ሊኖሩ እንደሚችሉ ግምት ውስጥ በማስገባት ተጠሪ በወር ያገኙ የነበሩትን የተጣራ ገቢ በብር 1717 ከ50 ሳንቲም በ40 ዓመት ሲሰላ ብር 247,320 እንደሚመጣ፣ ከዚህም በተጨማሪ በጉዳቱ ምክንያት ለሕክምና የወጣው ወጪ መጠኑ ብር 13,024፣ የሞራል ካሳ ብር 1,000፣ የትራንስፖርት ወጪ ብር 1,000 መሆኑን ገልጾ በድምሩ ብር 261,544 አመልካች ለተጠሪ ሊከፍሉ ይገባል በማለት ወስኗል። በዚህ ውሳኔ አመልካች ባለመስማማት ይግባኙን ለፌዴራሉ ከፍተኛ ፍርድ ቤት አቅርበው ግራ ቀኙ ከተከራከሩ በኋላ ፍርድ ቤቱ የተጠሪ የተጣራ ወራዊ ደሞዝ ብር 1617 ከ50 ሳንቲም መሆኑ መረጋገጡን በምክንያትነት ይዞ የአካል ጉዳት መጠኑን በማሻሻል ብር 232,848 እንዲሆን አድርጎ ሌሎች ክፍያዎችን ግን ተቀብሎ የስር ፍርድ ቤትን ውሳኔ ተቀብሎ ዳኝነት ሰጥቷል። የአሁኑ የሰበር አቤቱታ የቀረበውም ይህንን ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ ይዘቱን ባጭሩ ተጠሪ በጉዳቱ ምክንያት የተቋረጠባቸው ገቢ ሳይኖር የጉዳት ካሳ ይገባቸዋል ተብሎ መወሰኑም ሆነ የጉዳት ካሳ ስሌቱ እንዲሁም ካሳው በቀለብ መልክ እንዲከፈል መደረግ ሲገባው በአንድ ጊዜ እንዲከፈላቸው መወሰኑ አግባብነት የሌለው መሆኑን በመዘርዘር መከራከራቸውን የሚያሳይ ነው። አቤቱታቸው ተመርምሮም ይህ ችሎት እንዲመለከተው የተያዘው ጭብጥ በተጠሪ ላይ ደርሷል ከተባለ የ30% የአካል ጉዳት አኳያ በስር ፍርድ ቤቶች የተወሰነው የካሳ መጠን አግባብነት ከፍትሐ ብሔር ሕግ ቁጥር 2090 እና 2091 አንጻር ለመመርመር ሲባል ነው። በዚህም መሰረት ለተጠሪ ጥሪ ተደርጎላቸው ቀርበው ግራ ቀኙ በጽሑፍ ተከራክረዋል። የጉዳዩ አመጣጥ አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታ መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩ ለሰበር ችሎት ሲቀርብ ከተያዘው ጭብጥ አንጻር ብቻ በሚከተለው መልኩ መርምሮታል። ጉዳዩ ለሰበር ችሎት ሲቀርብ የተያዘው ጭብጥ አመልካች ለጉዳቱ ኃላፊ ተብለው መወሰኑ ላይ ሳይሆን የካሳ ስሌቱን በተመለከተ ስለመሆኑ ተገንዝበናል። ከክርክሩ ሂደት የተገነዘብነው ተጠሪ ስራቸው ገንዘብ ያዥ ሲሆኑ ከጉዳቱ በኋላ ለዚህ ስራ ብቁ አይደሉም ባይባልም 30% ቋሚ የአካል ጉዳት የደረሰባቸው ስለመሆኑ የሚያረጋግጥ ማስረጃ ከሕክምና ቦርድ መቅረቡንና በዚህ ስራ ሲያገኙ የነበረው ያልተቋረጠ ስለመሆኑ ፍሬ ነገርን የማጣራትና ማስረጃን የመመዘን ስልጣን ባላቸው የስር ፍርድ ቤቶች የተረጋገጡ ነጥቦች መሆኑን ነው። የስር ፍርድ ቤቶች በጉዳቱ ምክንያት ወደፊት ተጠሪ የሚቀርባቸውን ገቢና ከጉዳቱ ጋር ተያይዘው የወጡትን ወጪዎች በመለየት የካሳ መጠኑንም መወሰናቸውን ከውሳኔው ይዘት ተገንዝበናል። በመሰረቱ ካሳ የሚከፈለው ጉዳት መኖሩ ሲረጋገጥ ሲሆን የካሳ አተማመን መጠንና አከፋፈልን በተመለከተ በፍትሐ ብሔር ሕግ ቁጥር 2090፣ 2091፣ 2092፣ 2095 እና በሌሎች ድንጋጌዎች የተቀመጠ ሲሆን ከእነዚህ ድንጋጌዎች መገንዘብ የሚቻለውም ካሳው በተቻለ መጠን ከጉዳቱ ጋር መመጣጠን ያለበት መሆኑን ነው። የበታች ፍርድ ቤቶች በሚሰጡት የካሳ መጠን ላይ ይግባኝ የሌለው መሆኑ በመርህ ደረጃ በፍትሐ ብሔር ሕግ ቁጥር 2152 ስር የተመለከተ ሲሆን ይግባኙ በልዩ ሁኔታ የሚፈቀድባቸው ሁኔታዎች ደግሞ በፍትሐ ብሔር ሕግ ቁጥር 2153 ስር ተገልጿል። በተያዘው ጉዳይ በአመልካች በኩል የቀረበውን ቅሬታና በሰበር ችሎቱ የሕግ ትርጉም ያስፈልገዋል ተብሎ በጭብጥነት የተያዘውን ነጥብ መሰረት ስናደርግ በካሳ አተማመኑ ላይ በሕጉ የተመለከቱት ሁኔታዎች ግንዛቤ ውስጥ ሳይገቡ በበታች ፍርድ ቤቶች በጉዳዩ ላይ ውሳኔ ስለመሰጠቱ የሚያሳይ ነገር ያለ ሆኖ አልተገኘም። ተጠሪ አካላቸው በሕገ መንግሥቱም ጥበቃ የተደረገላቸው ሲሆን ካሳው ሲወሰንም ይህንኑና ጉዳቱ በአመልካች ወደፊት ኑሮ ላይ ሊያስከትለው የሚችለው አጠቃላይ ችግር ግምት ውስጥ በማስገባት ሊወሰን የሚችል እንጂ ተጠሪ 30% ጉዳት ቢደርስባቸውም ይሰሩ የነበሩትን ሥራ ላለመስራት ወይም ሌላ ሥራ ላለመስራት እንቅፋት አይሆንባቸውም። እንዲያውም ስራውን በመስራት ላይ የሚገኙ በመሆኑ የተቋረጠባቸው ገቢ የለም በሚል ምክንያት ብቻ ካሳው ሊቀነስ ይገባል ወይም ጭራሹን አይገባቸውም ሊባል የሚችል አይደለም። ከውል ውጭ ኃላፊነትን በተመለከተ የሚገዙት የፍትሐ ብሔር ሕጋችን ድንጋጌዎች መንፈስ የጉዳትን ጠቅላላ ባህሪና የካሳ ልክ አተማመን ሁኔታዎችን ያስገነዝቡናል። በዚህም መሰረት ጉዳት በሰው ጥቅም ላይ ችግር የሚያደርስ መሆኑን፣ ይህም ጥቅም ማቴሪያላዊ ወይም በሰው አካል ወይም ንብረት የደረሰ ወይም ሞራላዊ ሊሆን እንደሚችል መገንዘብ ይቻላል። የተጎዳ ሰው ደግሞ መካስ እንዳለበት ያስረዳሉ። የካሳውን አተማመን በተመለከተም መጠኑ በተበዳዩ ላይ ከደረሰው ጉዳት ጋር እኩል ሆኖ መመዘን ያለበት መሆኑን የፍትሐ ብሔር ሕግ ቁጥር 2091 ድንጋጌ ያሳያል። የጉዳት ካሳ ከደረሰው ጉዳት ጋር እኩል ሆኖ ሲመዘንም በተጎጂው ላይ በእርግጠኝነት መድረሱ የታወቀ actual damage ወይም ወደፊት ሊደርስ የሚችል ጉዳትን future damage ግንዛቤ ውስጥ ማስገባት የግድ የሚል መሆኑን የፍትሐ ብሔር ሕግ ቁጥር 2091 ንዑስ አንቀጽ 1 እና 2092 ድንጋጌዎች መንፈስ ያስረዳል። በእነዚህ ድንጋጌዎች የጉዳት ካሳ ሊተመን የሚገባ መሆኑን ሕጉ በግልጽ ከማስቀመጡም በተጨማሪ ያተማመኑ ስርዓትም እንደ ጉዳቱ አይነትና ማስረጃ አቀራረብ ውስብስብነት ሊለያይ የሚችል መሆኑን የሕጉ መንፈስ ያስገነዝባል። በዚህም መሰረት የጉዳት ካሳ መጠን አጥጋቢና በቂ ማስረጃን ወይም ርትዕን መሰረት በማድረግ ሊወሰን የሚገባው መሆኑን የካሳ አከፋፈሉን ልክ በሚደነግገው የሕጉ ክፍል የተቀመጡ ድንጋጌዎች ያስገነዝባሉ። በሌላ በኩል የካሳ አተማመን ስርዓት ጠቅላላ የመስራት አቅም general utility ሳይሆን ልዩ ጠቀሜታ specific utility መርህን ቢከተል ፍትሐዊነት ያለው አሰራር መሆኑ ይታመናል። ይህም አሰራር በተጨባጭ የደረሰው ጉዳት ምን ያህል እንደሆነ ማወቅ አስቸጋሪ በሚሆንበት ጊዜ የካሳውን ልክ ያለ አግባብ ከማጋነንና ከመቀነስ የራሱ የሆነ ጠቀሜታ ይኖረዋል ተብሎ ይታሰባል። በመሆኑም ጉዳት መድረሱ በማስረጃ ከተረጋገጠና ጉዳቱን በተጎጂው የወደፊት ሕይወት ላይ አሉታዊ ተጽዕኖ ማሳደሩ እንደማይቀር ምክንያታዊ እርግጠኝነት ያለ መሆኑ ከተረጋገጠ ካሳ መወሰን ከአጠቃላይ የሕጉ ዓላማና ከፍትሐብሔር ሕግ ቁጥር 2091 እና 2092 ድንጋጌዎች መንፈስ አኳያ አግባብነት ያለው ነው። መጠኑን በተመለከተ በሕጉ ዳኞች በተሰጠው ስልጣን ወይም በጉዳዩ ላይ በቀረበው ማስረጃ መሰረት በመተመን ለተጎጂው መፍረድ የሚቻልበት ሁኔታ በሕጉ መኖሩን ከላይ የተጠቀሱት ድንጋጌዎችና የፍትሐብሔር ሕግ ቁጥር 2101 እና 2102 ድንጋጌዎች ያስገነዝባሉ። ከዚህ ውጪ ጉዳቱ መድረሱ እየታወቀ የአሁንና የወደፊት ቁሳዊ ጉዳት material damage ስለመኖሩ ተጎጂው አላስረዳም ተብሎ የመካስ መብት ማጣት ከአጠቃላይ ከውል ውጭ ኃላፊነትን ከሚገዛው ሕግ ዓላማ ጋር አንድ ላይ የሚሄድ አይሆንም። ወደ ያዝነው ጉዳይ ስንመለስም ተጠሪ ንብረትነቱ የአመልካች በሆነው መኪና በዜብራ መንገድ ላይ በማቋረጥ ላይ በነበሩበት ጊዜ የመኪናው አሽከርካሪ ማድረግ የሚገባውን ጥንቃቄ ባለማድረጉ በፈጸመው ድርጊት ምክንያት በመኪናው ተገጭተው በተለያዩ የሰውነት ክፍሎቻቸው ጉዳት መድረሱን፣ በዚህ ጉዳትም በአካላቸው ላይ 30% ጉዳት መድረሱ በሚገባ የተረጋገጠ ጉዳይ ነው። ጉዳቱ ወደፊት ሊጠፋ የሚችል ስለመሆኑም የተገለጸ ነገር የለም። በመሆኑም ተጠሪ በአመልካች ካሳ የማይከፈሉበት ምክንያት የለም። ሌላው አመልካች አጥብቀው የሚከራከሩት የካሳ መጠኑን በተመለከተ የተጠሪ ወርሃዊ ደሞዝ በተገቢው ማስረጃ ያልተረጋገጠ ነው በሚል ነው። ይሁን እንጂ ፍሬ ነገሩን የማጣራት ስልጣን ያላቸው ፍርድ ቤቶች ተጠሪ ተቀጥረው ሲሰሩ በወር ያገኙ የነበረውን የተጣራ የደሞዝ መጠን በማስረጃ ያረጋገጡት በመሆኑ በዚህ ረገድ የቀረበውን ቅሬታ የምንቀበለው ሆኖ አልተገኘም። ሆኖም የስር ፍርድ ቤቶች ጉዳቱ በደረሰ ጊዜ የተጠሪ ዕድሜ 28 ዓመት መሆኑን በማስረጃ አረጋግጠው ከተቀበሉ በኋላ ተጠሪ ወደፊት ሊኖሩ የሚችሉት 40 ዓመት መሆኑን ግን በበቂ ምክንያትና ማስረጃ አስደግፈው የተቀበሉት መሆኑን ውሳኔው አያሳይም። አንድ ሰው ወደፊት የሚኖርበትን የዕድሜ መጠን በመግለጹ ብቻ ይሄው በተጎጂው የተገለጸው የዕድሜ መጠን ሙሉ በሙሉ ተቀባይነት አግኝቶ የጉዳት ካሳ የሚሰላበት የሕግ መሠረት የለም። በመሆኑም ወደፊት ለመኖር የሚገለጸው ዕድሜ በአጠቃላይ የአገሪቱን በተለይ ደግሞ የአካባቢውንና ተጨባጭ ሁኔታና በዚህ ረገድ የሚመለከተው አካል ያስቀመጠው ጥናታዊ መነሻ ካለ ይህንኑ መሠረት ማድረግ ያለበት መሆኑ ይታመናል። በተያዘው ጉዳይ ተጠሪ ወደፊት በሕይወት ልኖር እችላለሁ በማለት ያቀረቡት የዕድሜ መጠን በአጠቃላይ የአገሪቱን ወይም በተለይ የሚኖሩበትን አካባቢ ተጨባጭ ሁኔታ መሰረት ያደረገ ወይም የሚመለከተው አካል ይፋ ያደረገውን ጥናት መሰረት ያደረገ መሆኑን የክርክሩ ሂደት አያሳይም። በመሆኑም ተጠሪ 40 ዓመት ወደፊት ሊኖሩ ይችላሉ ብሎ መያዝ የሕግ መሰረት የሌለው ነው። ተጠሪ በዚህ ረገድ ያቀረቡት የዕድሜ መጠን ተቀባይነት ሊኖረው አይገባም ከተባለ ደግሞ ምክንያታዊ የሆነ ዕድሜ መያዝ ተገቢነት ይኖረዋል። ተጠሪ የግል ድርጅት ተቀጣሪ ሰራተኛ እንደመሆናቸው መጠን በስራው ላይ ሊቆዩ የሚችሉት 60 ዓመት መሆኑን ከአዋጅ ቁጥር 715/2003 አንቀጽ 17 ንዑስ አንቀጽ 1 ድንጋጌ ተገንዝበናል። በመሆኑም ተጠሪ ከዚህ ዓመት በላይ በቅጥር ላይ በተመሰረተ ግንኙነት ሊያገኙ የሚችሉት ገቢ ሊቋረጥ ወይም ሊቀንስ ይችላል ብሎ ለመውሰድ የሚያስችል ሕጋዊ ምክንያት አላገኘንም። ከዚህ አንጻር ጉዳዩን ስንመለከተው የበታች ፍርድ ቤቶች የተጠሪን የወደፊት ዕድሜ 40 ዓመት ነው በማለት ካሳውን ከዚህ ጊዜ አንጻር በመመልከት ማስላታቸው ሊገምቱት የሚገባቸውን የነገሩን አጋጣሚ ሁኔታ ያላግባብ በመያዝ ወይም ትክክለኛውን መንገድ ትተው ያላግባብ የሆነውን ያገማመት መንገድ መያዛቸውን የሚያሳይና በፍትሐብሔር ሕግ ቁጥር 2253 ፊደል አለይተዋ ድንጋጌ ስር የተመለከተውን ድንጋጌ የጣሰ ሆኖ አግኝተናል። በዚህ አይነት ሁኔታ በሚወሰን የካሳ መጠን ደግሞ ይግባኝ ማቅረብ እንዲሁም በሰበር ማሳረም የሚቻል መሆኑን ከፍትሐብሔር ሕግ ቁጥር 2152 እና 2153 ድንጋጌዎች ይዘትና መንፈስ የምንገነዘበው ጉዳይ ነው። እንዲሁም አመልካች ተጠሪ ወደፊት የሚኖሩበትን ዕድሜ አስመልክቶ በግልጽ ክርክር አላቀረቡበትም ቢባል እንኳን ጉዳዩ የጉዳት ካሳ ክፍያ ይገባኛል የሚለውን ጥያቄ የሚመለከት እንደመሆኑ መጠን በፍርድ ቤቶቹ ጉዳዩ ከመታየት ሕጉ የማይከለክል መሆኑን ከፍትሐብሔር ሥነ ሥርዓት ሕግ ቁጥር 83 ድንጋጌ ይዘት የምንረዳው ነጥብ ነው። ስለሆነም በበታች ፍርድ ቤቶች የተሰላው የካሳ መጠን በውጤት ደረጃ ሲታይ ከላይ የተመለከቱትን የካሳ አተማመን መንገዶችን ግንዛቤ ውስጥ ያላስገባና ጉልህ የሆነ የሕግ ስህተት ያለበት ነው ለማለት የሚያስችል ሆኖ አግኝተነዋል። ሌላው አመልካች አጥብቀው የሚከራከሩት የጉዳት ካሳ አከፋፈሉ በቀለብ መልክ በየወሩ ሊሆን ሲገባ በአንድ ጊዜ እንዲከፈል መደረጉ ያላግባብ ነው በሚል ነው። ይሁን እንጂ ለጉዳዩ ቀጥተኛ ተፈጻሚነት ያለው የፍትሐብሔር ሕግ ቁጥር 2154 ድንጋጌ ሲታይ የጉዳት ካሳ አከፋፈል በአንድ ጊዜ ሊሆን የሚችል መሆን ያለ መሆኑን በአቀራረጹና ይዘቱ ለፍርድ ቤቱ ፈቃድ የሰጠ ከመሆኑ አንጻር የካሳው አከፋፈል በጡረታ መልክ ሊሆን ይገባል የሚለው የአመልካች ቅሬታ ተቀባይነት የሌለው ሆኖ አግኝተናል። ክፍያው በአንድ ጊዜ ሊሆን እንደሚችልና ለፍርድ ቤቱ የተተወ ስልጣን መሆኑንም ይህ ችሎት በመዝገብ ቁጥር 67225 እና በሌሎች በርካታ መዛግብት በአዋጅ ቁጥር 454/1997 አንቀጽ 2 ንዑስ አንቀጽ 1 መሰረት በየትኛውም እርከን የሚገኝ ፍርድ ቤትን የሚያስገድድ የሕግ ትርጉም ሰጥቶበታል። ሲጠቃለልም ከላይ በተመለከቱት ምክንያቶች በጉዳዩ ላይ የተሰጠው ውሳኔ በካሳ ስሌት ደረጃ ሲታይ በከፊል መሰረታዊ የሆነ የሕግ ስህተት ያለበት ሆኖ ስላገኘነው ተከታዩን ወስነናል። ውሳኔ 1. በፌዴራሉ የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 69127 ጥር 20 ቀን 2005 ዓ.ም ተሰጥቶ በፌዴራሉ ከፍተኛ ፍርድ ቤት በመዝገብ ቁጥር 131954 ሐምሌ 8 ቀን 2005 ዓ.ም ተሻሽሎ የጸናው ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሻሽሏል። 2. አመልካች ለጉዳቱ ከመኪናው አሽከርካሪ ጋር በአንድነትና በነጠላ ኃላፊ ተብሎ መወሰኑ በአግባቡ ነው ብለናል። 3. ለተጠሪ ሊከፈል የሚገባው የአካል ጉዳት ካሳ መጠን ግን መታሰብ ያለበት ተጠሪ ወደፊት 60 ዓመት እስከሚሞላቸው ድረስ ሊኖሩ ይችላሉ ተብሎ ሊሆን ስለሚገባው ጉዳቱ ሲደርስ ተጠሪ የነበራቸውን ዕድሜ 28 ዓመት መነሻ በማድረግ ወደፊት የሚቀራቸው 32 ዓመት መሰረት ተደርጎ ሊሰላ ይገባል ብለናል። በዚህም መሰረት የተጠሪ የተጣራ ወራዊ ገቢ ብር 1617 መሆኑ ስለተረጋገጠ ይሄው ገንዘብ በ12 ወራትና በ32 ዓመታት ሲባዛ የሚመጣው ውጤት 1617 ሲባዛ በ12 ሲባዛ በ32 ሲባዛ በ30 ከመቶ እኩል ይሆናል 186,278 ከ40 ሳንቲም ለተጠሪ ሊከፈል የሚገባው የአካል ጉዳት ካሳ ነው ብለናል። ሌሎች የክፍያ አይነቶችን በተመለከተ በስር ፍርድ ቤቶች የተሰጠው ውሳኔ አልተነካም። ተጠሪ የዳኝነት መክፈል ያለባቸው በዚህ ችሎት በተወሰነው የካሳ መጠን ነው ብለናል። 4. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ የየራሳቸውን ይቻሉ ብለናል። ትዕዛዝ በመዝገቡ ነሐሴ 9 ቀን 2005 ዓ.ም ተሰጥቶ የነበረው እግድ ተነስቷል። ለሚመለከታቸው አካላት ይጻፍ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 93104 ሚያዝያ 2 ቀን 2006 ዓመተ ምህረት ከገጽ 177 እስከ 180። ዳኞች አልማወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች ከተማ ልማትና ኮንስትራክሽን ሚኒስቴር፣ ነገረፈጅ ግርማ ሞገስ ቀረቡ። ተጠሪ አቶ ደስታ ጁላ ቤካሎ፣ ጠበቃ አንዱ ዓለም በእውቀቱ ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ ያለ አግባብ ለውጭ አገር ጉዞ የተከፈለ የመጓጓዣ ወጪና አበል ይመለስልኝ ጥያቄን የሚመለከት ሲሆን ክርክሩ የተጀመረው የአሁኑ አመልካች በአሁኑ ተጠሪ ላይ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት በመሰረተው ክስ መነሻ ነው። የአመልካች የክስ ይዘትም ተጠሪ በአመልካች መስሪያ ቤት የአንድ ፕሮጀክት ጽሕፈት ቤት ኃላፊ በመሆናቸው ለስራቸው ጠቃሚ የሥራ ልምድ ገብይተው እንዲመለሱ አመልካች ከፍተኛ ወጪ አውጥቶ ወደ አውስትራሊያ አገር ልኳቸው የተላኩበትን ትምህርት አጠናቀው ኃላፊነታቸውን መወጣት ሲገባቸው ከተላኩበት አገር ሳይመለሱ መቅረታቸውን ገልጾ ለአበል፣ ለስልጠናና ለአውሮፕላን መጓጓዣ የተከፈላቸውን ብር 180,574 ከ94 ሳንቲም ከነወለዱ እንዲመልሱ ይወሰንለት ዘንድ ዳኝነት መጠየቁን የሚያሳይ ነው። የአሁኑ ተጠሪ በጠበቃቸው አማካኝነት ለክሱ በሰጡት መልስ ወደ ውጭ አገር የተላኩት ለሥራ ጉብኝት እንጂ ለትምህርት አለመሆኑ ጠቅሰው ለክሱ መሠረት የሆነውን ገንዘብ ለመመለስ ከሕግም ሆነ ከውል የመነጨ ግዴታ የለብኝም ሲሉ ተከራክረዋል። የስር ፍርድ ቤትም የግራ ቀኙን ክርክር ከሰማ በኋላ ጉዳዩን መርምሮ አመልካች ተጠሪ ገንዘቡን እንዲመልሱ እየጠየቀ ያለው ያላግባብ ስለመበልጸግ የተጠቀሱትን ድንጋጌዎችን መሠረት በማድረግ ስለመሆኑ በቃል ክርክር ጊዜ ግልጽ ያደረገ ቢሆንም ተጠሪ ያላግባብ ተገልግሏል በማለት አመልካች ከመግለጽ ውጪ ያገኘው ጥቅም ስለመኖሩ አላስረዳም በሚል ምክንያት የፍትሐብሔር ሕግ ቁጥር 2162 ድንጋጌን በዋቢነት ጠቅሶ የአመልካችን ክስ በከፊል ውድቅ አድርጎታል። እንዲሁም የተጠሪ ጠበቃ ተጠሪ በአገር ውስጥ እያለ ለአበል ወስደው ያላወራረዱት ብር 832 መኖሩን ያመኑ በመሆኑ ይህንኑ ገንዘብ ከሕጋዊ ወለድ ጋር ለአመልካች ሊመልሱ ይገባል በማለት ወስኗል። አመልካች በዚህ ውሳኔ በከፊል ቅር በመሰኘት ይግባኙን ለፌዴራሉ ከፍተኛ ፍርድ ቤት ያቀረበ ቢሆንም ተቀባይነት ያላገኘ ሲሆን የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ መሠረታዊ ይዘትም ተጠሪ በአመልካች መስሪያ ቤት ውስጥ የፌዴራል የተቀናጀ የከተማ መሬት መረጃ ፕሮጀክት ጽሕፈት ቤት ከፍተኛ ኃላፊ ሆነው ሲሰሩ ለሥራው ጠቃሚ የሆነ ትምህርታዊ ዕውቀት ገብይተው እንደሚመለሱ ወደ አውስትራሊያ አገር ሲላኩ ለአበል፣ ለስልጠናና ለአውሮፕላን መጓጓዣ አመልካች ብር 180,574 ከ94 ሳንቲም ከፍሎላቸው ከሄዱና ስልጠናውን ከወሰዱ በኋላ ወደ አገራቸው ተመልሰው በቀሰሙት ሙያ ለአገራቸው አገልግሎት መስጠትና ኃላፊነታቸውን መወጣት ሲገባቸው በዚያው ሳይመለሱ መቅረታቸው ተረጋግጦ እያለ ጥቅም ስለማግኘታቸው አልተረጋገጠም ተብሎ ክሱ ውድቅ መደረጉ ያለ አግባብ ነው የሚል ነው። አቤቱታው ተመርምሮ በዚህ ሰበር ሰሚ ችሎት እንዲታይ በመደረጉ ለተጠሪ ጥሪ ተደርጎላቸው ቀርበው ግራ ቀኙ በጽሑፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም የዚህን ችሎት ምላሽ የሚያስፈልገው አብይ ነጥብ አመልካች ተጠሪው ለመንግሥት ሥራ እንዲረዳቸው ከውጭ አገር ልምድ ቀስመው እንዲመጡ ወጪ አውጥቶ ከላካቸው በኋላ ወደ አገራቸው ሳይመለሱ መቅረታቸው በተረጋገጠበት ሁኔታ ተጠሪ ያገኙት ጥቅም ስለመኖሩ አልተረጋገጠም ተብሎ የአመልካች የዳኝነት ጥያቄ ውድቅ መደረጉ ተገቢ ነው ወይስ አይደለም የሚለው ነጥብ በጭብጥነት ሊታይ የሚገባው ሆኖ አግኝቶታል። ከክርክሩ ሂደት መገንዘብ የተቻለው አመልካች በተጠሪ ላይ ክስ የመሰረተው ተጠሪ ለመንግሥት የሥራ ጉዳይ ወደ ውጭ አገር ሄደው በዚያው ስለቀሩ ለጉዞና ለስልጠና የወጣ ወጪ ሊመለስልኝ ይገባል በሚል ሲሆን ተጠሪ በአመልካች የሥራ ምክንያትና ወጪ ወደ ውጭ አገር መሄዳቸውን ሳይክዱ ለክሱ ኃላፊነት የለብኝም በማለት የሚከራከሩት የተገኘ ጥቅም የለም፣ ወደ ውጭ አገር የሄዱበትን ሥራ ሰርተው ተገቢውን ሪፖርት አጠናክረው ለአመልካች መስሪያ ቤት አስረክበዋል በሚሉ ምክንያቶች መሆኑን ነው። በመሠረቱ አንድ ሰው የሌላውን ሰው የሥራ ድካም ወይም በሌላው ሰው ሀብት በመገልገል በቂ ባልሆነ ምክንያት ጥቅም ያገኘ እንደሆነ አላግባብ ባገኘው ጥቅም መጠን ለባለ ሀብቱ ወይም በጉልበቱ የደከመው ሰው የመመለስና የመካስ ግዴታ ያለበት መሆኑ በፍትሐብሔር ሕግ ቁጥር 2162 በመሠረታዊ መርህነት ተደንግጓል። የዚህ ድንጋጌ ይዘትና መንፈስ ሲታይ የሚከፈለው የካሳ መጠን የሚወሰነው ተከሳሹ ያገኘው ጥቅምና ከሳሹ የደረሰበት ኪሳራ ተመዛዝነው በመታየት ስለመሆኑ ያስገነዝባል። በመሆኑም ለከሳሹ የሚወሰንለት ካሳ ተከሳሹ ካገኘው ጥቅምም ሆነ ከሳሹ ከደረሰበት ኪሳራ ሊበልጥ እንደማይገባ ሕጉ ያሳያል። ሕጉ ተከሳሽ የሚያገኘው ጥቅም በንብረት ላይ የተቋቋመ ግዙፍ መብት ወይም ከአንድ ሰው ላይ የሚጠየቅ መብት ሊሆን እንደሚችል፣ እንዲሁም ተከሳሹ የነበረበት ዕዳ ተሰርዞለት ወይም ግዴታው ቀርቶለት ወይም ኪሳራ ሳይደርስበት ቀርቶ ሊሆን እንደሚችል ያስረዳል። ስለሆነም በተከሳሹ በኩል የተገኘው ጥቅም መኖር ብቻ ሳይሆን የተገኘው ጥቅም የሕሊና እርካታን የሚያስገኝና በገንዘብ ሊተመን የሚችል መሆን አለበት። ወደ ተያዘው ጉዳይ ስንመለስም ተጠሪ በአመልካች መስሪያ ቤት በነበራቸው ኃላፊነት አበልና የአውሮፕላን ትራንስፖርት የስልጠና ወጪ ተከፍሎላቸው ወደ ውጭ አገር መሄዳቸውና በሥራ ምክንያት ሄደው ሳይመለሱ መቅረታቸው ግራ ቀኙን ያላከራከሩ ፍሬ ነገሮች ሲሆኑ፣ ተጠሪ የአመልካችን ክስ ተቀባይነት የለውም በማለት የሚከራከሩበትና የስር ፍርድ ቤት የአመልካችን ክስ ውድቅ ያደረገው ተጠሪ ጥቅም ማግኘታቸው አልተረጋገጠም በሚል ነው። ይሁን እንጂ ወደ ውጭ አገር ለመሄድ ለትራንስፖርትም ሆነ ለተለያዩ ጉዳዮች የገንዘብ ወጪ የሚያስፈልግ መሆኑ ግልጽ ሲሆን፣ ተጠሪ ወደ ውጭ አገር ሲሄዱ አመልካች ገንዘብ ማውጣቱ ተረጋግጧል። ከዚህ መገንዘብ የሚቻለው ተጠሪ በአመልካች መስሪያ ቤት ሰራተኛ ባይሆኑና ለሥራ ምክንያት ወደ ውጭ አገር የማይሄዱ ቢሆኑ ኖሮ ለአውሮፕላን ትራንስፖርትና ተያያዥ ወጪዎችን መሸፈን የሚገባቸው ተጠሪ ራሳቸው መሆኑን ነው። እንዲህ ከሆነ ተጠሪ ጥቅም አላገኙም ለማለት የሚቻልበት አግባብ የለም። ምክንያቱም በአመልካች መስሪያ ቤት በነበራቸው የሥራ ግንኙነት ወደ ውጭ የተላኩት አስፈላጊውን ልምድ ቀስመው አመልካችን ያገለግላሉ በሚል ሐሳብ ሲሆን፣ ይኸው የአመልካች ሐሳብ ተጠሪ ከሄዱበት ባለመመለሳቸው ውጤት ሳይገኝ መቅረቱን የክርክሩ ሂደትና ይዘት ያሳያልና አመልካች ኪሳራ የደረሰበት ተጠሪ ደግሞ በአመልካች መስሪያ ቤት የተመቻቸላቸውን አጋጣሚ በመጠቀም በአመልካች ወጪ ወደ ውጭ አገር ሄደው የቀሩ በመሆኑ ለአውሮፕላን ትራንስፖርትና ለስልጠና በተከፈለው ገንዘብ መጠን ጥቅም አላገኙም ሊባል የሚችልበት የሕግ ምክንያት የለም። ስለሆነም የበታች ፍርድ ቤቶች ተጠሪ ከአመልካች ጋር የነበራቸውን የሥራ ግንኙነት ወደ ውጪ ሊሄዱ የቻሉበትን ምክንያትና አንድ ሰው ወደ ውጪ ሲሄድ ደግሞ የግድ ወጪ የሚያስፈልገው መሆኑንና ተጠሪ በራሳቸው ወደ ውጪ ቢሄዱ ኖሮ የራሳቸውን ገንዘብ ሊከፍሉ ይችሉ የነበረ መሆኑን፣ አመልካች ተጠሪ ከተላኩበት ተመልሰው ሊያገለግሉ ይችላሉ በሚል ሙሉ እምነት ወጪውን አውጥቶ ልኳቸው ተጠሪ ያለመመለሳቸው ተጠሪ በአመልካች መስሪያ ቤት ገንዘብ በመገልገል ጥቅም ማግኘታቸውን የሚያረጋግጥና ይህም ጥቅም በገንዘብ ሊተመን የሚችል ሆኖ እያለ አመልካች ተጠሪ ጥቅም ማግኘቱን አላስረዳም በማለት የሰጡት ውሳኔ የክርክሩን ይዘትና ባህሪ ከፍትሐ ብሔር ሕግ ቁጥር 2162 ድንጋጌ ይዘትና መንፈስ ጋር ያላገናዘበ ሆኖ ተገኝቷል። ከላይ በዝርዝር በገለጽናቸው ምክንያቶች የበታች ፍርድ ቤቶች በጉዳዩ ላይ የሰጡት ውሳኔ የክርክሩን ይዘት የፍትሐ ብሔር ሕግ ቁጥር 2162 እና የፍትሐ ብሔር ሕግ ቁጥር 2164 ንዑስ አንቀጽ 1 ድንጋጌዎች ይዘትና መንፈስ መሰረት ያላደረገ ስለሆነ መሰረታዊ የሆነ የሕግ ስህተት ያለበት ነው በማለት ተከታዩን ወስነናል። ውሳኔ 1. የአውሮፕላንና የሥልጠና ወጪን አስመልክቶ በፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 8127 ሚያዝያ 8 ቀን 2005 ዓመተ ምህረት ተሰጥቶ በፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 137281 ሐምሌ 23 ቀን 2005 ዓመተ ምህረት የጸና ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2. ተጠሪ ለአመልካች ብር 179,742 ከ94 ሳንቲም ከዛሬ ሚያዝያ 20 ቀን 2006 ዓመተ ምህረት ጀምሮ ተከፍሎ እስከሚጠናቀቅ ጊዜ ድረስ ከሚታሰብ ሕጋዊ ወለድ 9% ሊከፍሉ ይገባል በማለት ወስነናል። 3. ለአበል ወሰዱ በተባለው ብር 832 የተሰጠው የውሳኔ ክፍል ጸንቷል። 4. በዚህ ችሎት ለተደረገው ክርክር ያወጡትን ወጪና ኪሳራ ግራ ቀኙ ለየራሳቸው ይቻሉ። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 94181 ግንቦት 18 ቀን 2006 ዓመተ ምህረት ከገጽ 181 እስከ 183። ዳኞች ተገኔ ጌታነህ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች አቶ ሽኩር ጀማል፣ ጠበቃ አቶ ሳሙኤል ደመቀ ቀረቡ። ተጠሪ ወይዘሪት ኤደን ነጋሽ፣ ጠበቃ አቶ ተስፋዬ ወረደ ቀረቡ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ጉዳዩ የቀረበው አመልካች የፌዴራል የመጀመሪያ ደረጃ ፍርድ ቤትና የፌዴራል ከፍተኛ ፍርድ ቤት የሰጡት ውሳኔ መሰረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ ይታረምልኝ በማለት ያቀረበውን የሰበር አቤቱታ አጣርቶ ለመወሰን ነው። ጉዳዩ በስርቆት ወንጀል ለተወሰደ ንብረት ግምት የቀረበን የአንድነት ኃላፊነት የሚመለከት ነው። በስር ፍርድ ቤት ተጠሪ ከሳሽ፣ አመልካች ተከሳሽ በመሆን ተከራክረዋል። 1. የክርክሩ መነሻ ተጠሪ ያቀረባቸው ክስ ነው። ተጠሪ አመልካችና ቢንያም ታደሰ ግምቱ ብር 65,000 የሚሆን ንብረት ሰርቀው የወሰዱ መሆኑ በፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 06338 ነሐሴ 7 ቀን 2005 ዓመተ ምህረት በወንጀል ጥፋተኛ መሆናቸውን አረጋግጦ ውሳኔ ሰጥቷል። አመልካች ለሱቅ የምከፍለው ኪራይና ዕቃዎች በመስረቃቸው የደረሰብኝ ኪሳራ ብር 20,000 ጨምረው እንዲከፍሉ ይወሰንልኝ በማለት ክስ ያቀረበች ሲሆን በቢንያም ታደሰ ላይ ያቀረበችው ክስ እንዲቋረጥ አመልክታ ክሱ ተቋርጧል። አመልካች የንብረቶች ባለሀብት ከሳሽ መሆኗና የንብረቶቹ ግምት በማስረጃ አልተረጋገጠም በማለት ተከራክሯል። የስር ፍርድ ቤት አመልካች በስርቆት ወንጀል ለተወሰዱት የተጠሪ ንብረቶችና በዚህ ምክንያት ለደረሰው ኪሳራ አመልካች የአንድነትና የነጠላ ኃላፊነት አለበት በማለት ብር 85,000 እንዲከፍል ውሳኔ ሰጥቷል። አመልካች በዚህ ውሳኔ ቅር በመሰኘት ይግባኝ ለፌዴራል ከፍተኛ ፍርድ ቤት ይግባኝ አቅርቧል። ይግባኝ ሰሚው ችሎት የግራ ቀኙን ክርክር ከሰማ በኋላ የስር ፍርድ ቤት የሰጠውን ውሳኔ አጽንቶታል። 2. አመልካች መስከረም 30 ቀን 2006 ዓመተ ምህረት በተጻፈ የሰበር አቤቱታ ተሰረቁ የተባሉት ንብረቶች የተገዙበት ደረሰኝ አልቀረበም። በክርክሩ የግዴታ ተካፋይ መሆን የሚገባው ወገን ተጠሪ ክሱ እንዲቋረጥ ጠይቃ እንዲቋረጥ አድርጋለች። ስለዚህ ተጠሪ የዕቃውን ዋጋና የደረሰባትን ኪሳራ ሳታስረዳና በክስ የጠየቀችውን ገንዘብ በሙሉ አመልካች የመክፈል ኃላፊነት አለበት መባሉ መሠረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ ይታረምልኝ በማለት አመልክታለች። ተጠሪ ከአመልካች ጋር የወንጀል ተካፋይ የነበረው ሰው አድራሻ አፈላልጌ ላገኘው አልቻልኩም። ዕቃው ተጭኖ የተወሰደው ከአመልካች ቤት መሆኑ ተረጋግጧል። አመልካች በስርቆት ለተወሰደው ንብረት ግምት የአንድነትና በነጠላ ኃላፊነት ያለበት ስለሆነ ውሳኔው ስህተት የለበትም በማለት መልስ ሰጥታለች። አመልካች የመልስ መልስ አቅርቧል። 3. ከስር የክርክሩ አመጣጥና በሰበር የቀረበው ክርክር ከላይ የተገለጸው ሲሆን እኛም አመልካች ተጠሪ ክስ ያቀረበችበትን ገንዘብ የመክፈል ኃላፊነት አለበት ተብሎ የተሰጠው ውሳኔ ተገቢ ነው ወይስ አይደለም የሚለውን ጭብጥ በመያዝ ጉዳዩን መርምረናል።
4. ጉዳዩን እንደመረመርነው አመልካችና የፍትሐ ብሔር ክስ በከሳሽ ጠያቂነት የተቋረጠበት ቢንያም ታደሰ በወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ፊደል አለይታዋና አንቀጽ 665 የተመለከተውን በመተላለፍ ግምታቸው ብር 65,000 የሚሆኑ ንብረቶች ሰርቀው የወሰዱ መሆናቸውን በማረጋገጥ የፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 06338 ነሐሴ 7 ቀን 2005 ዓመተ ምህረት የጥፋተኝነት ውሳኔ የሰጠ መሆኑን ከስር ፍርድ ቤት ውሳኔ ተገንዝበናል። ይህ ከሆነ አመልካች የንብረቶቹ ዋጋ ብር 65,000 መሆኑ አልተረጋገጠም በማለት የሚያቀርበው ክርክር የፍትሐ ብሔር ሕግ ቁጥር 2035 እና የፍትሐ ብሔር ሕግ ቁጥር 2091 ድንጋጌን መሠረት ያላደረገ በመሆኑ አልተቀበልነውም። 5. አመልካችና የወንጀል ሥራ ተካፋይ የነበረው ቢንያም የሰረቁት ተጠሪ የንግድ ሥራ የምታከናውንባቸውን ዕቃዎች እንደሆነ ተረጋግጧል። ተጠሪ ዕቃዎቹ በመሰረቃቸውና የንግድ ሥራውን በአግባቡ ለማከናወን ባለመቻሏ ብር 20,000 ኪሳራ የደረሰባት መሆኗን ገልጻለች። ተጠሪ ይህንን ያህል ኪሳራ የደረሰባት ስለመሆኑ የማስረዳት ግዴታ እንዳለበት በፍትሐ ብሔር ሕግ ቁጥር 2141 የማስረዳት ግዴታ ያለባት ቢሆንም ይህንን ለማስረዳት በስር ፍርድ ቤት ያቀረበችው ማስረጃ ስለመኖሩ በውሳኔው አልገለጸም። የስር ፍርድ ቤት አመልካች ለተጠሪ ብር 20,000 የጉዳት ካሳ እንዲከፍል የወሰነው አመልካች ክሱን በግልጽ ክዶ መልስ አልሰጠም በሚል ምክንያት መሆኑን ከስር ፍርድ ቤት ውሳኔ ተገንዝበናል። ሆኖም የካሳን ልክ በተመለከተ ከሳሽ የጠየቀውን የካሳ ገንዘብ ተከሳሽ በግልጽ አለመካዱ የካሳውን መጠን በሙሉ ወይም በከፊል እንዳመነ እንደማያስቆጥረው በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 83 ተደንግጓል። ከዚህ አንጻር ስናየው ተጠሪ በፍትሐ ብሔር ሕግ ቁጥር 2141 መሠረት በማስረጃ ያላረጋገጠችውን የጉዳት ካሳ ብር 20,000 አመልካች ክዶ አልተከራከረም በማለት የበታች ፍርድ ቤቶች የሰጡት ውሳኔ የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 83 ድንጋጌ ይዘት ያላገናዘበና መሠረታዊ የሕግ ስህተት ያለበት ሆኖ አግኝተነዋል። 6. አመልካች በስርቆት ወንጀሉ የተወሰዱ ንብረቶች ግምት እኔ ብቻ የመክፈል ኃላፊነት አለብህ መባሌ መሠረታዊ የሕግ ስህተት አለበት በማለት ተከራክሯል። አመልካች የስርቆት ወንጀሉ ሙሉ ተካፋይ መሆኑ ተረጋግጧል። አንድ ሰው ሕግን በመጣስ በሌላ ሰው ላይ ለሚያደርሰው ጉዳት ኃላፊ እንደሚሆን በፍትሐ ብሔር ሕግ ቁጥር 2035 ተደንግጓል። ሆነ ብሎ ሰዎች አንድ ሆነው በአንድ ጉዳይ ካሳ እንዲከፍሉ የተገደዱ እንደሆነ በአንድነት እያንዳንዳቸው ኃላፊ እንደሆኑና ለበደሉ ተግባር አነሳሽ በሆነውና በዋና አድራጊውና በተባባሪዎች መካከል ልዩነት እንደማይደረግበት በፍትሐ ብሔር ሕግ ቁጥር 2155 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 ተደንግጓል። ስለዚህ አመልካች በስርቆት ወንጀሉ ተካፋይ የሆነው ሁለት ሰዎች ሆነን እያለን እኔ የንብረቱ ሙሉ ዋጋ እንድከፍል መወሰኑ ተገቢ አይደለም በማለት ያቀረበው ክርክር ከላይ የገለጽናቸውን የሕግ ድንጋጌዎች ግንዛቤ ውስጥ ያላስገባ በመሆኑ አልተቀበልነውም። በመሆኑም የበታች ፍርድ ቤቶች ተጠሪ የጠየቀችውን ብር 20,000 አመልካች እንዲከፍል የሰጠው የውሳኔ ክፍል ብቻ መሠረታዊ የሕግ ስህተት አለበት በማለት ወስነናል። ውሳኔ 1. የፌዴራል የመጀመሪያ ደረጃ ፍርድ ቤትና የፌዴራል ከፍተኛ ፍርድ ቤት ውሳኔ ተሻሽሏል። 2. የበታች ፍርድ ቤቶች አመልካች የተሰረቁትን የተጠሪ ንብረቶች ዋጋ ብር 65,000 የመክፈል ኃላፊነት አለበት በማለት የሰጠው ውሳኔ ክፍል ጸንቷል። 3. የበታች ፍርድ ቤቶች አመልካች ተጠሪ የጠየቀችውን ብር 20,000 ካሳ ይክፈል በማለት የሰጡት የውሳኔ ክፍል የፍትሐ ብሔር ሕግ ቁጥር 2141 እና የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 83 ድንጋጌዎች የሚጥስ በመሆኑ ተሽሯል። 4. በዚህ ፍርድ ቤት ያወጡትን ወጪና ኪሳራ ግራ ቀኙ ለየራሳቸው ይቻሉ። መዝገቡ ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት።